ዮሐንስ፣ እንደምን ዋልክ?
እንደምን ውለሃል ጌታቸው።
ይመስገናለን። እንግዲህ በመግለጫው የተካተቱ ዋና ዋና ነጥቦችን እስኪ ጠቅለል አድርገን ንገረን።
አዎ ጌታቸው፣ እንግዲህ ያው ይህ አደጋ ከተሰማበት ጀምሮ መላው ኢትዮጵያን ብሎም ዓለም እንግዲህ ያዘነበት ዜና ነው። በርካታ ከኢትዮጵያውያን ውጭ እንግዲህ ወደ 34 የሚጠጉ ሀገራት ዜጎችም አብረው የነበሩበት ነውና እጅግ ልብ ሰባሪ አደጋ ነው። እንግዲህ የኢትዮጵያ አየር መንገድ እንግዲህ ጉዳዩን አስመልክቶ አሁን ከሰዓት በፊት መግለጫ ሰጥቷል። እዛ መግለጫ ላይም ተገኝቼ ነበር። በአጠቃላይ እንግዲህ አውሮፕላኑ 737-8 ቦይንግ ማክስ የሚባል ነው። ይህ አውሮፕላን እንግዲህ ከጆሃንስበርግ ቀጥታ 12 ሰዓት ላይ አዲስ አበባ ማረፉን፣ ከደቡብ አፍሪካ ጆሃንስበርግ ወደ አዲስ አበባ 12 ሰዓት ማለዳ ላይ ማረፉን እና ከዛ በኋላ የተለያዩ ምርመራዎችን ተደርጎ ወደ 2 ሰዓት ተኩል ወደ ኬንያ ናይሮቢ ነው እንግዲህ በረራ የጀመረው። ከ6 ደቂቃዎች በኋላ እንግዲህ ከራዳር መውጣቱን ነው አቶ ተወልደ በመግለጫቸው የገለጹት። ከዛ በኋላ እንግዲህ ምንም አይነት ግንኙነት ወይም አጠቃላይ communication ኖች መቋረጣቸውን ነው አቶ ተወልደ የተናገሩት። እንግዲህ 2 ሰዓት ከ44 ደቂቃ ላይ አካባቢ ምንም አይነት ግንኙነት ማድረግ አልተቻለም ከዚህ አውሮፕላን ጋር። ስለ አብራሪውና ሌሎች መሰል ጉዳዮች ተነስቶላቸው ነበር እንግዲህ በመግለጫቸው። አብራሪው እንግዲህ ከ2010 ጀምሮ በአሁን እንደ አውሮፓውያን አቆጣጠር ማለት almost ወደ 11 ዓመት ያክል ማለት ነው ወደ በዚህ ተቋም ላይ የሰራው እና ልምድ ያለው አብራሪና በጣም ብቁ የሚባል አብራሪ እንደሆነ ነው የተናገሩት። ካፒቴን ያሬድ ጌታቸው እንደሚሰኝና ኢትዮጵያዊ ኬንያዊ ትውልደ ኬንያዊና ኢትዮጵያዊ ዜግነት እንዳለው ነው በዛው የሚያነሱት። አጠቃላይ ይህን ስለ አውሮፕላኑ ጥያቄ ቀርቦላቸው ነበር። የቴክኒክ ብቃቱ ምን ያህል ነበር? በእርግጥስ መብረር የሚያስችለው ብቃት ላይ ነበር? ከጆሃንስበርግ ቀጥታ መጥቶ ወደ ናይሮቢ መብረር ያስችላል ወይ? ከዛ በፊትስ ያለው የበረራ ሪከርድ ምን ይመስል ነበር የሚል ጥያቄ ተነስቶላቸው ነበር ስለ አውሮፕላኑ። አውሮፕላኑ እንግዲህ ከተገዛ 4 ወሩ ነው። በጣም አዲስና እጅግ ዘመናዊ የሚባል ነው። ዓለም ላይም እንግዲህ እጅግ ዘመናዊ ከሚባሉት፣ አሁን ካሉት latest ከሚባሉት ወይም ዘመናዊ ከሚባሉት አውሮፕላኖች እንደሚስተካከል ነው የተናገሩት። አውሮፕላኑ እስካሁን ወደ 1200 ሰዓታትን እንደበረረ ተናግረዋል። ከደቡብ አፍሪካ ጆሃንስበርግ ወደ አዲስ አበባ ሲመጣም እንግዲህ ምንም አይነት የቴክኒክ እክል እንዳልገጠመውና አዲስ አበባም ካረፈ በኋላ የቴክኒክ ፍተሻ እንደተደረገለትና ምንም አይነት የቴክኒክ ችግር እንዳልነበረው ነው የተናገሩት። ረዳት አብራሪው ደግሞ አህመድ ኑር መሐመድ ኑር ይባላል። ይህም እንግዲህ ረዳት አብራሪው እንግዲህ በብቃቱ የተመሰገነ እንደሆነ ወይም ብቃት ያለው ረዳት አብራሪ እንደሆነ ነው
የተናገሩት። ያክል ሰዓታትን መብረሩንም
ወደ 200 ሰዓታት ያህል እንደበረረምና ብቃት ያለው ረዳት አብራሪ እንደነበረም ነው አቶ ተወልደ በዘገባ በመግለጫቸው ያነሱት። አጠቃላይ ምን ይመስል ነበር? ምንድን ነው ችግሩ? ዋናው አውሮፕላኑ የተከሰከሰበት ወይም አደጋው የደረሰበት ችግር ምንድን ነው? እስካሁን ተለይቷል ወይ የሚል ጥያቄ ቀርቦላቸው ነበር። እስካሁን ከቦይንግ የሚመጡ ባለሙያዎች እንዳሉና አሁንም በራስ አቅም ምንድን ነው ችግሩ የሚለውን እየተመረመረ እንዳለ ነው የተናገሩት። እስካሁን ግን በእርግጥ በውል የተለየ ችግር እንዳልተገኘ ነው ወይም በዚህ ምክንያት ነው የተከሰከሰው የሚል መረጃ ላይ እንዳልደረሱ ነው የተናገሩት። ከዛ ውጭ ግን እንዲያው በሚወድቅበት ሰዓት ምን አይነት ነገር ነበረው የሚል ጥያቄ ተነስቶላቸው ነበር። በእርግጥ የዓይን እማኞች እዛ ያሉት እንደተናገሩት ሊወድቅ አካባቢ ላይ ጭስ መሰል ነገር ወይም አዎ እሳት መታየቱን ወይም ደግሞ የአካባቢ ያሉ እማኞች እና ከኢትዮጵያ አየር መንገድ የሄዱት ልዑካን ወይም የነፍስ አድን ሰራተኞች እዛ አካባቢ ሲደርሱ ጭስ መሰል ነገር ወይም የሚቀጣጠል ነገር እንደታየ ነው የተናገሩት።
እሳት ማየታቸውን፣
በአጠቃላይ አቶ ተወልደ እንግዲህ በቀጣይ ለሞቱት ኢትዮጵያውያንም ይሁን ሌሎች የዓለም ተጓዦች፣ የአየር መንገዱ ደንበኞች ማለት ነው፣ ከፍ ያለ ሀዘን እንደተሰማው። እንደሚታወቀው የኢትዮጵያ አየር መንገድ በብዙ ስመጥር እና ስመጥሩ የተመሰገነ አውሮፕላን ጣቢያ ነው ወይም አየር መንገድ ነው። የተለያዩ የዓለም መገናኛ ብዙኃንም መመልከት ችዬ ነበር ሲያነሱት የነበረው። በእርግጥ ከኢትዮጵያ አየር መንገድ እንደዚህ አይነት ስህተት ሊፈጠር አይችልም። አየር መንገዱ ስመጥርና ዝነኛ ነው። በብቃቱም ከሌሎች አፍሪካ ሀገራት በለው ከዓለምም የተመሰገነ ነው እና ምናልባት የቦይንግ company ም ራሱ ሊፈትሽ የሚገባል የሚል ምክር ሀሳብም ሁሉ እያቀረቡ ያሉበት ነው እና በእርግጥም አሁን ምክንያቱ አልተጣራም። ወደፊት የሚታወቅ ነው የሚሆነው። ምናልባት አንዳንድ መረጃዎችን ለተመልካቾች ለማድረስ ያክል እንግዲህ ሕይወታቸው ካለፉት መካከል ወደ 32 የሚጠጉት ኬንያውያን ናቸው። ወደ ካናዳውያን ደግሞ ወደ 18 ይጠጋሉ። ኢትዮጵያውያን አጠቃላይ እስካሁን ያለው መረጃ እንደሚያሳየው 9 ናቸው። ቻይናውያን 8 አሉ። ጣሊያናውያን 8፣ የአሜሪካ ዜግነት ያላቸው ደግሞ ወደ 8 የሚሆኑ ዜጎች አሉ። የፈረንሳይ ዜግነት ያላቸው 7፣ የእንግሊዝ ዜግነት ያላቸው 7፣ የግብጽ ዜግነት ያላቸው ደግሞ ወይም ግብፃውያን 6 ናቸው። ጀርመናውያን 5 አሉ። የህንድ ዜጎች ወደ 4፣ ስሎቫኪያውያን ወደ 4 እና ሌሎችም እንግዲህ የአፍሪካውያን እንዲሁም ከሌላው ከመካከለኛው ምስራቅ የመንን ጨምሮ ሳውዲ አረቢያ ሌሎች ተጓዦችም ነበሩ። 4 እንግዲህ በኬንያ ለሚደረገው የአየር ንብረት የተባበሩት የአየር ንብረት ጉባኤም ነበር። ለዛ ለመካፈል ሲሄዱ የነበሩት 4 የተባበሩት መንግስታት ፓስፖርት ያላቸውም እንግዲህ ተሳፋሪዎች እንደነበሩ ነው የተናገሩት። በአጠቃላይ አቶ ተወልደ በመግለጫቸው ማጠቃላይ የተናገሩት ምንድነው፣ ለመላው እንግዲህ ጉዳት ለደረሰባቸው ወይም ህይወታቸው ላለፈ በዚህ አደጋ መጽናናትን ለቤተሰቦቻቸው፣ ለመላ የቅርብ ዘመዶቻቸው እንግዲህ መጽናናትን እንደሚመኙና በቀጣይም እንግዲህ አየር መንገዱ የጉዳት የደረሰባቸውን ዜጎች ቤተሰቦቻቸውን የሚሆን ሌሎች አካላትን ለመደገፍና ቀጣይ ስራዎችንም እየተከታተሉ ለእነሱ እንደሚያደርሱ ነው በመግለጫቸው የተናገሩት።